መገፋት በቃላት ወይም በትርክት የሚወጣ ባይሆንም፣ መገፋት ለጊዜ ደስ ባያሰኝም፣ ነገር ግን እያንዳንዱ መገፋቶቻችን ወደ ራእዮቻችንና በእግዚአብሔር ወደ ታየልን ወደ ከነዓንና ወደ መዳረሻ ፍጻሜያችን ወደ ዋናውና ሰማያዊ ካርታ ፕላን እንድንደርስ መንገዶቻችን መሆናቸውን አይቻልም። መገፋት በገፊዎች በተገፋን ቁጥር ወደ በረከታችን እየተጠጋን ከመከራ ሜዳዎች እየራቅን እንደሚመጣ የሚነግሩን ድምፅ አልባ መንፈሳዊና ሰማያዊ መሳሪያዎች ናቸው። ከገፊዎቻችን ደግሞ እየራቅን እየተለየን የምንሄድበት፣ መለኮት ለእኛ ወዳዘጋጀው የምንቀርብበት በዓይን የማይታይ ረቂቅ የሚመስል መንፈሳዊ የትራንስፖርት መሳሪያዎቻችን እንደሆኑ ተረድቻለሁ። እነዚህ የመከራ መሳሪያዎች ወይም ትራንስፖርቶች ለአንዳንዶች የመምጠቂያ መንኮራኩር፣ ለአንዳንዶች መቶኛ ፎቆች የመውጫ ሊፍቶች፣ ለአንዳንዶች ደግሞ የምድር ፈጣን ባቡሮች፣ ለአንዳንዶች ደግሞ አዝጋሚ የተለምዶ የተፈጥሮ መጓጓዣ አሰልቺ ነገሮች ናቸው። እና ሆኖም ግን መከራዎች የእግዚአብሔር እጅ ባይመስሉም ግን የእግዚአብሔር መለኮታዊ አሰራር እንዳለባቸው በነፍሴ ከምንም ጊዜ በላይ የተረዳሁበት ጊዜ እንደሆነ በግልጽ ልመሰክርላችሁ እወዳለሁ። ዛሬ የምታዩቸውን እነዚህን ግብፃውያን ለዘላለም አታዩአቸው፣ ቁሙ እየተባለ ባህር ሳይከፈል ግብፃውያን ሳይመለስ face to face ተፋጦ እያሉ እግዚአብሔር ግን እንደዚህ አላቸው፣ ዛሬ የምታዩቸው እነዚህ ችንኮች፣ እነዚህ በቃ ይሄ ምን ብዬ ልንገራችሁ፣ ምንም ማሰብ የማይችሉ፣ የተደረገባቸውንም የማያውቁ፣ ተገሎም የማያምኑ፣ ነገር ግን እግዚአብሔር አንድ ነገር አደረጋቸው። ይህም ባህር ይከፈላል ብሎ እስራኤል ባያምንም፣ ሙሴ በተአምር እጅ በእጁ የያዘውን መንገድ ይወጣል ብሎ ባያስብም ለካ መሪያቸው እግዚአብሔር ነበር። አሜን በሉኝ። አሜን አሜን። ሲያጠገባቸው ነው ሰው ጨብጡና መንገድ ባይታይም የሚመራ መንገድን ያውቃል በሉ። አሜን አሜን። ይሰማ በጩኸት። አሜን አሜን። በጭንቅ ቀን መንገድ አይታይም። በጭንቅ ቀን ኮምፓስ አይሰራም። በጭንቅ ቀን ኔትወርክ አይሰራም። ለካ ኔትወርክ የማይጠፋበት፣ ኮምፓስ የማይጠፋበት የአመራር ልዑል ኢየሱስ ስሙ ለዘላለም የተባረከ ይሁን። እሱ ደግሞ የራሱ እግዚአብሔር መለኮታዊ አሰራር ነበረበት። ሆኖም ግን ግብፃውያን እስራኤልን ተከትሎ የመጡት ለመልካም ለበጎ ለውለታ ምላሽ ወይም ደግሞ በይቅርታ ሊጠይቋቸው እየተከተሏቸው አይደለም። ነገር ግን እግዚአብሔር ማርና ወተት ወደምታፈሰው ወደ ከነዓን እንዲገቡ ባህር ከፍሎ አሻገራቸው። እነሱ ልክ እንደነሱ እንሻገራለን ብሎ ሲሞክሩ እግዚአብሔር ግን የመጨረሻ መቃብራቸውን እዛ አደረገ። ለአንድ ሰው መልእክት አለኝ፣ ለሚሰማ ሰው፣ ሕያው ነፍስ ላለው፣ ሰሚ ጆሮ ላለው፣ እስከ ዛሬ ለዓመታት የተላመዳችሁ መከራ፣ ለዘመናት ያሰቃያችሁ፣ አባት አያት ቅድመ አያት ያስቆጠረባችሁ ዛሬ ከእናንተ ጋር አይሻገርም። አሜን አሜን። አንድ ሰው ከእኔ ጋር አይሻገርም የሚል፣ ይህ ቃል እግዚአብሔር ቃል እንደሆነ የሚያምን፣ እግዚአብሔር ምስክሬ ነው። ከውልደታችሁ እስከ ዛሬ በመከራ ውስጥ የተወለዳችሁ፣ አባታችሁ በመከራ አያታችሁ በመከራ ተወልዶ የተፈራረቀባችሁ በጉ ምስክሬ ነው። የዚህ ወንጌል ባለቤት ምስክር ይሁን። ዛሬ እግዚአብሔር ከእናንተ ጋር አይሻገርም ይለኛል። ለቅሶ፣ ስቃይ፣ ሰቀቀን አይሻገርም። ጉስቁልና፣ ግራ መጋባት አይሻገርም። እግዚአብሔር ማዶን አይቷል። ማርና ወተት ያለበት ከዚህ ማዶ አለ። አሜን አሜን።
ሃሌሉያ አሜን። አባ
አሁን እኛ እግዚአብሔርን ለማመስገን በምክንያት ወይም በሁኔታ ላይ ቆመን አይደለም። እግዚአብሔር ምስክሬ ነው። እንደ ማርያምና እንደ አሮን አታሙ አንስተን ባህር ተሻግሯለን። ባህር ተደቅኖ፣ ችግር ተደቅኖ፣ መከራ ተደቅኖ እግዚአብሔርን እናመሰግናለን።
ሃሌሉያ ሃሌሉያ።
እንዴት ካላችሁ የውርደትን ቀን ወደ ክብር፣ የለቅሶውን ጊዜ ወደ ሳቅ፣ የጭንቀትን ቀን ወደ ረፍት፣ የጨለማን ቀን ወደ ብርሃን የለወጠውን፣ የሐዘንን ቀን ወደ ምስጋና፣ የጥፋትን አዋጅ ለሻረልን ሉዓላዊ ገዢ ለእግዚአብሔር ክብር ይሁንለት በማለት ዛሬ የእግዚአብሔርን ዙፋን በአዲስ ቀለም እናደምቃለን። አሜን ነው። እስኪ በአዲስ ቀለም አደምቃለሁ በሉ። አሜን። በገሃነም ደጅ ላይ ቆመን ሕያውና ንጹሕ የሆነ መስዋዕት ዛሬ ከኛ አንደበት ለመቀበል ለወደደው ለሰማይ ለምድር አስተዳዳሪ ለሁሉ ገዢ፣ ሃሌሉያ፣ ለማ ለምንና ለምን አስተዳዳሪ? ሕያው እግዚአብሔርን ያለ እግዚአብሔር ምድር አትመራም። አፌን ሞልቼ እነግራችኋለሁ። ለንጉሱ ለእግዚአብሔር ምስጋና እንሰዋለን። አስቴር ምዕራፍ 9 ከቁጥር 1 ጀምሮ በዓመቱ አዳር በሚባለው ወር በ14ኛውና 15ኛው ቀን አይሁድ በጠላቶቻቸው እረፍት ያገኙበት ቀን፣ ወሩ ከሐዘን ወደ ደስታ ከለቅሶ ወደ መልካም ቀን የተለወጠበት ሆኖ ይጠብቁ ዘንድ የግብዣና የደስታ ቀን፣ እርስ በርሳቸው ስጦታን የሚለዋወጡበትና ለድሆች ስጦታን የሚሰጡበት ቀን ያደርጉ ዘንድ የአይሁድ ሁሉ ጠላት ሐማ አይሁድን ያጠፋ ዘንድ ተተንኩሎ ነበረ። ሊደመስሳቸውና ሊያጠፋቸው ፉሪም በሚባል ዕጣ ጥሎ ነበረ። አስቴር ወደ ንጉሡ ፊት በገባች ጊዜ በአይሁድ ላይ የተተነኮለው ክፉ ተንኮል በራሱ ላይ እንዲመለስ እርሱና ልጆቹ በግንድ ላይ እንዲሰቀሉ ደብዳቤው አዘዘ። ሃሌሉያ! ፉሪም ለሌላ ቋንቋ ትርጉም ባይሰጥ በአፋን ኦሮሞ መፍትሄ፣ እፎይታ፣ እረፍት ማለት ነው። አሜን ነው። እስኪ ፉሪ እናቴ በሉ እስኪ፣ ቋንቋ ነው የምትችሉ፣ ማትችሉ ሞክሩ ከኛ ጋር፣ ፉሪ እናቴ በሉ እስኪ። እግዚአብሔር ይባረክ። በዚህም ደብዳቤ ስለተጻፈው ቃል ሁሉ ስላዩትና ስላገኟቸውም ነገር ሁሉ አይሁድ እነዚህ ሁለት ቀኖች እንደ ጽሕፈቱና እንደ ጊዜው በየዓመቱ ይጠብቁ ዘንድ እነዚህ ቀኖች በየትውልዳቸውና በየወገናቸው በየአገራቸው በየከተማቸው ያስቡና የተከበሩ የሆኑ ዘንድ እነዚህ የፉሪም ቀኖች በአይሁድ ዘንድ እንዳይሻሩ መታሰቢያቸውም ለዘራቸው እንዳይቆረጥ በራሳቸውና በዘራቸው ወደ እነሱ ወደ ተጠጉት ሁሉ ላይ እንዳይቀር ስርዓት አድርጎ ተቀበሉ። ክብር ለእግዚአብሔር ይሁን። የእግዚአብሔር ሕይወት ቤተ ክርስቲያን ጌታ ኢየሱስ ክርስቶስ መጥቶ እስክትነጠቅ ድረስ የዓመቱን መጨረሻ ዛሬ ስንት ቀን ነው? ሐምሌ ስንት? ነሐሴ ስንት? 25። ለዘለዓለም ምስጋናችን አይቋረጥም። አሜን ነው። የማታውቁ ግልጽ ላድርግላችሁ። ዛሬ ይህንን ቤት አስረክበን ነገ አስረክበናል የሚል በ7 ቀን ውስጥ 11 ዓመት የኖርንበትን ቤት ለቀን እንድንወጣ እኛ በሌለንበት ባልቀረብንበት ችሎት ተፈርዶብን ቀበሌ ወስኖ ወረዳ ወስኖ ሁሉ ነገር አልቆ በቃ ተንጠልጥለን ወዴት እንሂድ? ይህንን ሁሉ ህዝብ ይዘን የተወሰነው ፍርድ እግዚአብሔር ገልብጦ ነው ዛሬ በምስጋና ያቆመው። ይግባችሁ ካልገባችሁ አብዴን አይደለም። ከዚህ በላይ እንደ እብድ ሆነን ለእግዚአብሔር ምስጋና ብናቀርብ የሲኦል መንጋጋ ይጣመም እንጂ ዛሬ እግዚአብሔር ይመሰገናል። ሃሌሉያ! ማን ይመሰገናል?